ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን። ልጆችን ያቸው ግን ተናድጃለሁ። ተቀይማችሁኛል እ አልተቀየማችሁኝም? በነገራችን ላይ ያው ታውቃላችሁ የሰኒ ልጆች ናቸው። የሚያናድ ነገር ለልደታቸውም አልመጣም። ወይኔ ባባዬ በቃ አንተ ልታወራ ነው? ለምን ይቀርብኛል? አውራቸው በደምብ እና ተመረቁ። ስንተኛ ስንተኛ ነው የወጣችሁት? ስንተኛ ክፍል ነሽ? KG 3። በሚቀጥለው ዓመት ስንተኛ አንደኛ ነው የምትገቢ? እሺ፣ ስንተኛ ነው የወጣሽው? አራተኛ። አንቺስ? እንዴ ማወቅም አለብሽ እንዴ! ንገሪኝ እንጂ ንገሪኝ፣ በላት ንገሪኝ። ይኸው ንገሪኝ። እንዴ ባባረፋ እንዴ አንተ አይደረግም እንዴ! ታላቅ እኮ ይከበራል። ታላቅ ይከበራል። እሺ 18ኛ። ዘንድሮ 2 ዓመትሽ ነው። ሁለተኛ ስንተኛ ናት? KG 2 2 ዓመት ነው የተማረችው ማለት ነው። አንድ ዓመት ይቀራታል። እና ዛሬ ነው የሚገናኝ መጣሁኝ። ረባ አራት አራት ባባ አይቆነጠጥም። አዎ ምላሳ እና ውድ ቤተሰቦቼ አንተ ባባ ነውር ነውረፍ አበባ እኛ ላመጣን ግን አርፍደን የመጣ ነው። ይሄ የተገዛላት አበባ ስጣት እንጂ አንተ ሊያበላሸው ነው እንዴ? ይሰቀላል። የት ላይ
ነው? አንቺ ላይ እንስቀለው።
እኔ ላይ ቢሰቀል አያምርም። ተይ አበላሸዋለሁ።
አበላሸዋለሽ?
አዎ አበላሸዋለሁ። ባበረፋ ዛሬ ሰኒ እንግዲህ በድምጽ ነው እየገባች ያለችው። በርዷታል መሰለኝ።
አዎ፣ ምን እዛ ክፍለ ሀገር ያለው ከብት ጠባቂ ነው መሰለኝ።
እንደዚህ ብላለች። ለዛ ነው አልገባም አለች። ምን ላድርግ እንዴ? አዎ እያለች ነው የታ ልጅ አለች። እና ያው ይቅርታ እንግዲህ ካል ስላልመጣው ተናድጃለሁ በጣም።
አዝናለሁ።
እውነት አለመገኘት ሁሌ ይገኛለሁ። ቆይ ይድረስ ብቻ እላለሁኝ። በቃል ያልተገኘች አላውቅም። አትረብሻ። ቆይ እስቲ ላውራበት ላውራበት። እዚህ ጋር ትሆናለህ። ጎበዝ እ ምንድን ነው ያልሽው? ኧረ ቆይ ጥርስሽን ቆይ በየቀኑ ነው እንደሚያልቀው እ ተይ እንጂ ሰኒ ምንድን ነው ግን የሚጨርሳት ጥርሷ?
የኑሮ ውድነት።
ቀልጅና አይ ቆይ እንትን ነገር ጣፋጭ ነገር አታበዛም። አይ በፊት ሁለት ነበረ፣ አሁን ደግሞ አራት ሆነ።
ዝም ብሎ በራሱ የእሷም እኮ እንደዛ ሆኖ ነው እንትን ያለው።
ራሱ ነው ተነቅሎ እንትን ያለ ያሁን ይነቅላል ጊዜው ሲደርስ።
ከሰል ሲበቅል ያው ዶላር ካለ ደግሞ እናስነቅላለን።
ምን ካለ?
ዶላር።
ዶላር ካለ ችግር የለውም። ዶላር ቤተሰቦቼ ልሂድ ቤቢን ትይዥልኛለሽ?
ሂጂና እዛ ዶላር ከከፈልሽ
ችግር ለእኔም አይከፈለኝ በዶላር።
መቼም እንዳቅለሸለሽኝ ታውቂያለሽ።
ምን እንዳቅለሸለሽ?
ልጅ መያዝ እንዳቅለሸለሽኝ ታውቂያለሽ።
አድጓል እኮ ከዚህ
ከዚህ በኋላ እኮ ነው እንደውም የሚከብደው። ዳይፐር ታስራለሽ፣ ታስተኛለሽ፣ ታጠቢያለሽ፣ ታጥቢያለሽ፣ አለቀ።
አሁንስ?
አሁን ግን ሲሄዱ
ዳዴ አብረሽ ጎንበስ ቀና
እና ስለዚህ የሚያውቅ ያውቀዋል።
አዎ እረፍ። እሱን የሚያውቅ ያውቀዋል። ግን እኔ ያው ቅር ስላለኝ ነው።
ነው እንዴ?
ቅር አልጠጫልሽ አትይኝ?
ትላንት ሰሞኑን
አዎ የሰሞኑን ቤተሰብ ያልመጣሁበት እንደውም ያልተናገርኩት
ሰርግ አለብኝ ብለሽ አይደል የቀረሽው?
እንደምታውቁ ያው ክፍለ ሀገር ነበርኩኝ ከኢየሩስ ጋር። ከዛ በኋላ ደግሞ እዛ ሳምንት አልሞላኝም ግን ቆይቼ መጣሁ። ከዛ በኋላ እዚህ ስመጣ ደግሞ ያው ጎረቤት ምናምን የሆነ እንደ ቅልቅል ነበረ ያልመጣሁበት ጉዳይ ማለት ነውና እንደ ቅልቅል ነበረ። አይታችሁኛል። ቪዲዮ ለቅቄ አላቅም። የክፍለ ሀገር እያለ የክፍለ ሀገር የነበረውን ስለቀቅ የነበረው ማለት ነውና እዛ ቅልቅል ስለነበራት ጎረቤቴ ግዴታ እዛ ማሳለፍ ነበረብኝ። ለምን ያው እኔ ደግሞ ዝም ብሎ ምርቃት ስባል ፎቶ ዝም ብላችሁ ተነስታችሁ የምትመጡ ነበር የመሰለኝ።
እናዝናለን እንግዲህ በአቅማችንም ቢሆን ቡና አፍልተን።
ቡና አፍልተን። በሬ ግን አልታረደም።
በሬ ጾም ነው እናቱ።
እሱን እኮ በነገራችን ላይ ብዙ ሰው አይደለም የሰኔ አይደለም፣ ሁሉም ሰው አይጾምም ማለት።
ሁሉም ባይጾምም አልሰራም።
አይ ቆይ፣ ጥያቄ አይደለም፣ ለአንቺ እንድትሰሪ አይደለም፣ ግን ብዙ ሰዎች ጥያቄ እንትን ይላሉ። አይጾምም እንዴ፣ አይጾምም እንዴ ይላሉ። ጾም
እኮ የሚጾም በቃ አልጾምም ያለ ደግሞ በራሱ ፍላጎት የተወሰው ነው እንጂ ይሄ አዋ እንዴ!
የሚጾም ይጾማል። ግዴታ ነው። ግን ብዙ ሰው አሁን ግዴታ አይደለም ምናምን ነገር ይላል።
ሁሉም ግዴታ ነው። ለምንድን ነው ግዴታ ያለው ነው?
ይቅርታ እንግዲህ እኔ አላውቅም። ሁሉም ሰው እንደ እንትን እንዳልኩኝ ከሆነ እንደዛ ሁሉም አይጾምም ግዴታ አይደለም ይላሉ።
ሰው በቃ ግዳጅ አድርጎ የሚያስበው ፍልሰታ ጾምና አብይ ጾም ነው። ግዴታ ነው። ሁሉም ግዴታ ነው።
እና ውድ ቤተሰቦች ለዛ
ብቻ ነው በፈቃደኝነት የሚጾመው። ጽጌ፣ አዎ፣ የጽጌና የቋሚ በፈቃደኝነት የሚጾም።
ባባረፈ አትቆንጥባት ዋ። እና ለዛ ነው እኔ ሳይመቸኝ እንዳጋጣሚ ዛሬ እመጣለሁ። እናቴ ሁሉም ብዙ ነገር ነው ያመለጠኝ። እንደው ሰርጉ ቢቀርብኝ ቅልቅሉ ቢቀርብኝ ይሻል ነበር። እዚህ ነው ያመለጠኝ። እና ዝናብ ነበረ ሲያስጠላ፣ ሙሽሮቹ ሲወጡ ምናምን እናቴ ዝናብ እየወረደ
እኛ ዝናብ የለብን ምን የለብን ጸዳ አብለን ነው ቤታችን የደረስነው።
በስመ አብ። እዛ ግን እንዳለ ፀጉር የተሰሩት ሜካፕ እና የተሰሩት ፀጉራቸው እንዳለ ተበላሸ።
እኔም ብጠሪ ኖሮ አስተካክልላቸው ነበር።
ወይ ጥላ እንኳን የሚይዝ ሙሽራ አንድ ሚዜ እንኳን የሚነቃ ሚዜ አልነበረም።
ቢከፍሉኝ ይይዝላቸው ነበር።
የእውነት በቃ ራስ በጣም ነበር የሚያስጠላው። የዛን ቀን አለፈ። ግን የማልፍ ነገር የለም።
ምንድን ነው?
ያው አንዲት እህታችን ከአረብ ሀገር መታ ነው ያገባችሁ እና እናንተም ለዛ ያብቃችሁ። መተን እንበላለን ሰርጋችሁ። እኔ ባልጠራችሁ ባባ ቁጭ ነው።
ቤቢ ይጠራቸዋል። ቤቢ እየጠራቸው
አዎ ቤቢ እንግዲህ ቤቢም እየደረሰ ነው። አረ እየደረሰ ነው ባባ እየደረሰ ነው። አንተ ስማ እንጂ ደግሞ ካሜራዋን እያየ እኮ ነው። አዎ ራሱን ሳይ በተለይ እንዴት ደስ እንደሚለው። እና ሌላ ቀን አብረን እንደግሳለን። አይሻልም? ይሻላል። አዎ ከቀረው እንግዲህ ልበላ ነው። ያው እንደውም የምጥመው ጥርራጊ ነው፣ ግን ጥርራጊ ሳይሆን ዋናው አላጣጥምሽው ቸኮልሽ እኮ እንግዲህ ድፎ ዳቦ።
ምን ዋጋ አለው?
እና ይኸው ዳቦ ጠላውን ደግሞ ኧረ ዋናው አይደል እንደ ቀረልኝ ታዲያ።
ዋናው ነው። አተላው አለ ከስር።
ችግር የለውም።
ልቅዳልሽ።
በጣም ነው የምጥመው። እንግዲህ በሚቀጥለው ዓመት ያድርሰን።
አሜን አሜን።
ይሻላል እንኳን ነፍረፈ ይዛ አንዱ እሱ ደስ እንዳለው ነው። አንዱን ይጥላል፣ አንዱን ይበላል። እና ውድ ቤተሰቦቼ ይሄንን ይመስል ነበር። ያው እንዳጋጣሚ ስመጣ ነውና የምነግራችሁ ነገር አለ ደግሞ የሆነ መልእክት እየደረሰኝ ነው በውጭ ሀገር የሚደርስባቸው እህቶቼ። አንዲት ልጅ ያው ስላላስተካከልኩኝ ነው በመረጃ ላቀርብላችሁ ብዬ ነው። ብዙ ልጆች መልእክት እየደረሰኝ ነው፣ አቅርቢልን። አይ እሱ ልጅ አይደል ሊተፋው እኮ ነው አሁን ጠብቆ አይደል። እና ቤተሰብ አስተካክዬ የምለቅላችሁ ይሆናል። እስከዛው ድረስ ደህና ሁኑልን። እንግዲህ እንኳን ምን እንደሚባለው ሰኒ ተጠፋብኝ። እንኳን እንግዲህ እንኳን ተወለዳችሁ አይባልም ማለት ምን እንደሚባለው ሲመረቁ congra ተመስገን። እንግዲህ የተማሩት ይግደለን የሚባለው ለዚህ ነው። እንግዲህ እኛ አልደረስንበት መማሩ ላይ እና congra እንኳን ደስ አላችሁ አለመገኘት እንግዲህ ይቅርታ የኔ ውዶች እና ውድ ቤተሰቦቼ ደህና ሁኑልኝ። በጣም ነው የማመሰግነው። ቻው በሏቸው።